بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على النبي الأمين نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ጓደኞች እንዴት ናችሁ? نحمد الله على كل حال። በመቀጠል እንደሚታወቀው ትላንትና አሕካም ሀ አልክናያን አይተናል። ፈሊላሂ አልሐምድ ወልሚና። እንግዲህ አላሁ ስብሓነ ወተዓላ ጠቃሚ እውቀትን ይስጠን። ዛሬ ደግሞ የምናየው አሕካም አልወቅፊ ወልኢብትዳእ ነው። አሕካም አልወቅፍ ወልኢብትዳእ እህት ወንድሞቼ ከአሕካም ተጅዊድ ውስጥ ምሰሶ የሚባለው አሕካም አልወቅፍ ወልኢብትዳእ ነው። ሐታ ቀብለ አሕካም አልአሕሩፊ ቀብለ መኻሪጅ አልሑሩፊ ወሲፋት ማለት ነው። ለምን ከተባለ ስንቶቻችን ነው የት መቆም እንዳለብን የምናውቀው፣ ከየት መጀመር እንዳለብን የምናውቀው? አብዛኞቻችን አናውቅም። አንድ ሰው ምንም ቁርአን አሳምሮ ቢቀራ፣ ምንም መኻሪጅ አልሑሩፍን ቢያወጣ፣ ምንም ሲፋት አልሑሩፍን አሟልቶ ቢቀራ መሐለል ወቅፍና መሐለል ኢብትዳ የማያውቅ ከሆነ ያ ሰውዬ ተጅዊዱ በቂ አይደለም፣ አቀራሩ በቂ አይደለም። ለምን ከተባለ በወቅፍ የተነሳ ትርጉም ይቀየራል። በወቅፍ የተነሳ የከሊማው ግንባታ ይቀየራል። በወቅፍ የተነሳ አዳማጩ ይረበሻል። በወቅፍ የተነሳ የቁርአን ተአምርነትን እናጎላለን ማለት ነው። ወይም በእብትዳ የተነሳ ማለት ነው። ወቅፍን አወቅን ማለት ያኒ የተጅዊድን ምሰሶ አወቅን ማለት ነው። ለምን ከተባለ ወቅፍን ሳናውቅ የምንቀራ ከሆነ ወይም ኢብትዳውን ሳናውቅ የምንቀራ ከሆነ ለአህለል ጀና የተዘጋጀውን ለአህል ናር እናደርገዋለን። ለአህል ናር የተዘጋጀውን ለአህለል ጀና ልናደርግ እንችላለን። ይሄ ከኛ ጎደሎ የተነሳ ነው ማለት ነው። ስለዚህ አሕካም አልወቅፍ ወልኢብትዳ ማለት ለዚህን ያክል አስፈላጊ ነው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸውም እንዴት ሲቀሩ እንደነበረ ኡመ ሰለማ ረዲየላሁ ዐንሃ ኢንሻአላህ ወደፊት አብረን የምናየው ይሆናል ማለት ነው። ወቅፍ ማለት ምን ማለት ነው? አልወቅፉ ሁወ ዒልሙን ቢቀዋዒደ ዩዕረፉ ቢሃ መሓሉ ልወቅፊ ወመሓሉ ልኢብትዳኢ። ወቅፍ ማለት እሱ መሰረታዊ እውቀት ነው። ዩዕረፉ ቢሃ በዛ በመሰረታዊ እውቀት የሚታወቀት መሓሉ ልወቅፊ ወልኢብትዳኢ የምንቆምበት ቦታና የምንጀምርበት ቦታ የምናውቅበት ፊ ከሊማት ፊ القرآن الكريم ቁርአን አልከሪም ከሊማቶች ላይ የት መቆም እንዳለብን ከየት መጀመር እንዳለብን የምናውቅበት መሰረታዊ እውቀት ነው ወቅፍ ማለት ማለት ነው። እንደዚሁም የምናውቅበት ነው ማ የሲሑ ሚንሃ ወማ ላ የሲሑ ሚንሃ የት ቦታ መቆም እንደሌለብን፣ ከየት ቦታ መጀመር እንደሌለብን፣ ከየት ቦታ መጀመር እንዳለብን፣ ከየት ቦታ መጀመር ከየት ቦታ መቆም እንዳለብን፣ ከየት ቦታ መጀመር እንዳለብን የምናውቅበትን ማለት ነው። የትኛው ነው የሚሆነው የትኛው ነው የማይሆነው ብለን የምንለይበት መሰረታዊ እውቀት ነው ማለት ነው ወቅፍ ማለት ነው። ጥቅሙሳ ምንድን ነው? ወፋኢደቱሁ ሰውኑ ነስ አልቁርአኒ ሚን አን ቱንሰበ ፊህ ከሊመቱን ኢላ ገይሪ ጁምለቲሃ ነው። ጥቅሙ ደግሞ የቁርአንን ቃላቶችን መጠበቅ ነው። አብረው የመጣውን ከሊማ ወደ ሌላ ከሊማ ከማስጠጋት፣ ተለያይቶ የመጣውን ከሊማ አጠጋግተን አንድ አድርገን ከማንበብ ማለት ነው። እንደዚሁም በረስመል ዑስማኒ ላይ ተገናኝቶ የመጣው ከሊማቶችን አለያይቶ ከማንበብ ያልተገናኘውን አገናኝቶ በማንበብ ማለት ነው። በትርጉምም ሆነ በከሊማቶችንም ሆነ ማለት ነው። ታዲያ አንድ ሰው ወቅፍን ካላወቀ ምንድን ነው ችግሩ? ወቅፍን ካላወቀ ያልተገናኘ ከሊማ ሌላ ቅሳ ከሌላ ቅሳ ጀምሮ የሚቆም ከሆነ አንዱን ቅሳ ጀምሮ አንዱን ሳይጨርስ ከሌላው ጋር ገብቶበት የሚቆም ከሆነ ያኔ ምን ይሆናል ማለት ነው? في القواعد اللغة العربية ያበላሻል። فيفسد المعنى والمبنى ማለት ነው። فيفسد المعنى فيفسد المبنى ويتغير المعنى ማለት ነው። አንድ ሰው ወቅፉን ካላወቀ የከሊማ ግንባቱን ያበላሻል፣ ትርጉሙንም ሊቀይር ይችላል ማለት ነው። ወቅፍ ካወቀ ግን ከዛ ነገር ሁሉ ይጠበቃል ማለት ነው። እንደዚሁም ወቅፍ ማለት هو قطع الصوت ነው። ያኒ ታዕሪፉ ወቅፍ ማለት በሸሪዓዊ ትርጓሜ الوقف هو قطع الصوت على كلمة قرآنية። ወቅፍ ማለት ድምፃችንን ማቋረጥ ነው። የሆነ የቁርአን ከሊማ ላይ ድምፃችንን ማቋረጥ ነው። بزمن يتنفس فيه عادة የሆነ ጊዜ ያኒ ትንፋሽ የሚወስድበት ጊዜ ያክል ድምፃችንን መቁረጥ ነው። የቁርአን ከሊማ ላይ بنية استئناف القراءة ቁርአኑን በዛው ለመቀጠል ነይቶ ማለት ነው። ያኒ ዘግቶ የሚሄድ አይደለም። ወቅፍ ማለት ይሄ ነው። ወቅፍ ማለት የተወሰነ ጊዜ መቆም ነው። የሆነ የከሊማ ቁርአን ላይ ያቺ ጊዜ ውስጥ ደግሞ ትንፋሽ የሚወስድበት፣ ከዛ በኋላ ደግሞ ንያው ምንድን ነው? ንያው ያቺ ከሊማ ላይ ቆሞ ትንፋሽ ወስዶ ከዛው ለመቀጠል የሚቆም አቋቋም ነው ማለት ነው። القارئ للقرآن الكريم لا يستطيع أن يقرأ السورة أو القصة منه في نفس واحد። አንድ ቁርአን የሚቀራ ሰው ቁርአን መቅራት ቢፈልግ አንድ ሱራን በአንድ ትንፋሽ ቀርቶ መጨረስ አይችልም። እንደዚሁም ከአንድ ሱራ አንድ ቅሳን አንስቶ በአንድ ትንፋሽ አንብቦ መጨረስ አይችልም። እንደ አሁንም እንደማይበቃለት ሁሉ ሁለት ከሊማን አገናኝቶ በሚቀራ ጊዜ في حالة الوصل ሁለት ከሊማቶችን አገናኝቶ በሚቀራ ጊዜ በመካከል ትንፋሽ መውሰድ አይበቃለትም። እንዲሁም ሐታ አንድ ከሊማ ብቻ በሚያነብ ጊዜ ያችን ከሊማ በሚያነብ ጊዜ በመካከል ትንፋሽ መውሰድ አይበቃለትም። ነገሩ እንደዛ ከሆነ لهذا فقد وجب اختيار وقف للتنفس والاستراحة። አንድ ሰው ቁርአን መቅራት ፈልጎ አንድ ሱራን በአንድ ትንፋሽ ቀርቶ መጨረስ የማይችል ከሆነ፣ ከአንድ ሱራ አንድ ቅሳን በአንድ ትንፋሽ ቀርቶ መጨረስ የማይችል ከሆነ፣ ሁለት ከሊማ አገናኝቶ በሚቀራ ጊዜ በመካከል ትንፋሽ መውሰድ የማይበቃለት ከሆነ፣ አንድ ከሊማ እንኳን በሚያነብ ጊዜ በመካከል ትንፋሽ መውሰድ የማይበቃለት ከሆነ፣ ያኔ ቁርአን መቅራት የሚፈልግ ሰውዬ ላይ ቆሞ እስትራሓ የሚወስድበት ቦታ መምረጡ ግድ ይሆንበታል ማለት ነው። ወተዐየን ዐለ ልቃሪኢ ያኔ ቃሪኡ ላይ ቁርአን የሚቀራ ሰውዬ ላይ ማየቱ ግድ ሆነበት ማለት ነው። ምኑ? አን የርተዳ ልእብትዳአ ባዕደ ተነፉሲ ወልእስትራሓ የሚቆምበት ቦታ መምረጡ እንደዚሁ የሚጀምርበት ቦታ መምረጡ ግድ ይሆንበታል ማለት ነው። የት መቆም እንዳለበት ከየት መጀመር እንዳለበት መምረጡ ግድ ይሆንበታል። بشرط ነው እሱም بشرط ألا يكون ذلك مما يخل بالمعنى أو الفهم حتى يظهر إعجاز القرآن። بشرط ነው እሱም የሚቆምበት ቦታ መምረጥ ያለበት ያ የሚቆምበት ቦታ ካልሆነ ነው። ألا يكون እንዳይሆን مما يخل المعنى እሱ የሚጀምርበትና የሚቆምበት ትርጉሙን የሚያጓድል ነገር أو الفهم ወይም መረዳትን የሚያጓድል ነገር እንዳይሆን حتى يظهر إعجاز القرآن የቁርአንን ተአምርነትን ግልጽ እንዲያደርግ ማለት ነው። ومن أجل هذا ስለዚህ ዑለማዎች ومن أجل هذا كله ስለዚህ ሁላ ነው እኮ فقد حض الأئمة على تعلم الوقف والابتداء ومعرفته معرفة تامة። ለዚህ ነው እኮ ዑለማዎቹ ሐስ ያደረጉት፣ ዑለማዎቹ ቁርአን መቅራት የሚፈልጉትን ሰዎች የቀሰቀሱት ምን እንዲሆን ወቅፍና እብትዳእን እንዲያውቅ። ቁርአን የሚቀራ ሰውዬ ወቅፍና እብትዳእን የሚቆምበትና የሚጀምርበት ቦታ እንዲያውቁ ሰዎችን የቀሰቀሱበት ምክንያት ዑለማዎቹ ለዚህ ነው። ለምን? ትርጉሙን እንዳይጓድል በሚጀምር ጊዜ ወይም በሚቆም ጊዜ ወይም ደግሞ መረዳትን እንዳያጓድል፣ እንደዚሁም የቁርአንን ተአምርነትን ግልጽ የሚያደርግ ቦታ ላይ መርጦ መቆም አለበት፣ መርጦ መጀመር አለበት ይላሉ። ስለዚህ ዑለማዎቹ ለዚህ ነው የቀሰቀሱት ህዝቦቹን፣ ቁርአን የሚቀራ ሰዎችን ምን ለማድረግ على تعلم الوقف መቆሚያ ቦታ ማወቅ ላይ፣ እንደዚሁም والابتداء የምንጀምርበት ቦታ ላይ የምንጀምርበት ቦታንም ማወቅን፣ ومعرفته معرفة تامة يعني ሙሉ የሆነች እውቀትን ማቆሚያና እብትዳኡን ማወቅ ላይ ዑለማዎቹ ቁርአን የሚቀራ ሰዎችን የቀሰቀሱት ማለት ነው። والأصل في هذا الباب ወደ መሰረታዊ ሁኔታ ስንመለስ ይህንን ባብ ውስጥ يعني الوقف والابتداء ውስጥ መሰረታዊ ሁኔታ ስናየው እሱ ما رواه ابن أبي مليكة፣ እብን አቢ መሊካ ያወራው ሐዲስ ነው። عن أم سلمة رضي الله عنها ከኡም ሰለማ أمهات المؤمنين رضي الله عنها የተወራልን ሐዲስ حين سئلت عن قراءة رسول الله صلى الله عليه وسلم በተጠየቀች ጊዜ የነቢዩ صلى الله عليه وسلم አቀራር ላይ ማለት ነው። ከነቢዩ صلى الله عليه وسلم አቀራር ላይ ማለት ነው። قالت ያኔ አለች እሷ كان رسول الله صلى الله عليه وسلم يقرأ صوته ነቢዩ صلى الله عليه وسلم ድምፁን ያቋርጥ ነበር። يقول الحمد لله رب العالمين ثم يقف ከዛ ይቆማል። الرحمن الرحيم ثم يقف ከዛ ይቆማል። وكان يقرأ مالك يوم الدين በዚህ መልክ ነበር የሚቀራ ትላለች። يعني يقرأ آية آية። وفي رواية أخرى قالت በሌላ ሪዋያ ደግሞ አለች قراءة رسول الله صلى الله عليه وسلم የነቢዩ صلى الله عليه وسلم ቅራአ አያ አያ ነበር። يقطع قراءته آية آية يعني አያ አያ አንዱን አያ ጨርሶ ይቆማል፣ አንዱን አያ ጨርሶ ይቆማል። እንዲህ ነበር ትላለች ኡሙ ሰለማ رضي الله عنها። ولقد كان صلى الله عليه وسلم ነቢዩ صلى الله عليه وسلم ነበር يقرئ أصحابه على مثل ذلك ሰሓቦቹን ያቀራቸው ነበር በዛው መልክ ማለት ነው። በሚቀራበት መልክ ያቀራቸው ነበር። ويعلمه لهم እሱ በሚቀራበት መልክ እነሱንም ያሳውቃቸው ነበር ትላለች። كما أن بعض الأئمة አንዳንድ ከዑለማዎች ውስጥ جعل تعلم الوقف واجبا አንዳንድ ከዑለማዎቹ ከአኢማዎቹ ውስጥ ወቅፍን ማወቅ ግዴታ መሆኑን እንዳደረጉት ሁሉ ማለት ነው። لما ثبت እሱንም ዝም ብሎ አይደለም ማስረጃ ይዘው ነው። ማስረጃ ያደረጉት ደግሞ ምንድን ነው? لما ثبت أن ኢማም አልይ ብን አቢ ጣሊብ رضي الله عنه በተጠየቀ ጊዜ አልይ ብን አቢ ጣሊብ በተጠየቀ ጊዜ አልይ ብን አቢ ጣሊብ لما سئل عن معنى الترتيل ተርቲል ከሚለው ላይ ከሚለው ቃል ورتل القرآن ترتيلا ከሚለው ቃል የተጠየቀ ጊዜ ለመለሰው ነው መልስ የሰጠው ነው። ይህንን ማስረጃ አድርጎ ነው ማለት ነው። ምን ይላል አልይ ብን አቢ ጣሊብ ورتل القرآن ترتيلا የሚለውን ቃል የተጠየቀ ጊዜ فقال አለ ያኔ الترتيل هو تجويد الحروف ومعرفة الوقوف። ይህንን ነው መልስ የሰጡት አልይ ብን አቢ ጣሊብ رضي الله عنه። الترتيل ማለትም ብሎ ሲጠየቅ فقال الترتيل هو تجويد الحروف ሕሩፎችን አሳምሮ ማውጣት ነው። ومعرفة الوقوف የመቆሚያ ቦታውንም ማወቅ ነው ይላሉ። እንደዚሁም والواقع أن معرفة الوقوف من أهم المتطلبات التجويد من أهم متطلبات التجويد ይላሉ። አሁንም እያየነው ነገርና አስፈላጊው ነገር أن معرفة الوقوف መቆሚያ ቦታ ማወቅና እንደዚሁም የምንጀምርበት ቦታ ማወቃችን من أهم متطلبات التجويد በጣም በተጅዊድ ውስጥ ከሚያስፈልጉት ነገራቶች ውስጥ አንዱ ነው። በተጅዊድ ውስጥ ከሚያስፈልጉት አሕካሞች ውስጥ አንዱ ነው ይላሉ። في القراءة يعني በምንቀራ ጊዜ ማለት ነው። ومما يدل على ذلك ወቅፍን ማወቅ አስፈላጊ መሆኑ ላይ ከሚያመላክቱት ነገሮች ላይ ነው። ምኑ? ما أخرجه الحاكم والبيهقي عن ابن عمر رضي الله عنهما ሓክምና እንደዚሁም በይሀቂ የዘገቡት ሐዲስ ነው። ምን የሚለው? ከዓብደላህ ብን ዑመር رضي الله عنه قال አለ ዓብደላህ ብን ዑመር لقد عشنا برهة من الدهر እውነትም ረዘም ያለች ጊዜ ኑረናል ይላል። وإن أحدنا يؤتى الإيمان قبل القرآن አንዳችን እኮ ኢማንን ይወስድ ነበር ከቁርአን በፊት። ማለትም የቁርአን አሕካምን የቁርአን አንቀጹ ምን ይከለክላል፣ በምን ያዛል፣ አሕካሞቹንም እንማር ነበር የቁርአን ለፍዙን ሳንማር በፊት ይላል። ወተንዚሉ ሱረቱ አንድ ሱራ ትወርዳለች። ፈተዓለመ ሐላለሃ ወሐራመሃ ወአዋሚረሃ ወዘዋጅረሃ አንዳችን ያቺ ሱራ ስትወርድ አንዳችን ይለምዳል ወይም ይማራል። ሐላልሃ ሐላል ያደረገችውን፣ ወሐራማሃ ሐራም ያደረገችውን ያቺ አንቀጽ፣ ወአዋሚረሃ በምን እንዳዘዘች፣ ወዘዋጅርሃ ከምን እንደከለከለች ይህንን ያውቀዋል፣ ይህንን ይማራል ይላል። ወማ የንበጊ አን የቂፈ ዒንደሁ እንዲሁም ምኗ ጋር መቆም እንዳለብንም ይማራል ይላል አንዳችን። ወማ የንበጊ አን የቂፈ ዒንደሁ ሚንሃ ከዛች አንቀጽ ውስጥ ምኗ ጋር መቆም እንዳለበትም ይማራል ይላል። ወለቀድ ረአይቱ ረጁለን እውነትም አየሁኝ ይላል ዓብደላህ ብን ዑመር ሰዎችን አየሁኝ ዩእታ አሐድሁም አልቁርአና ቁርአንን የሚማር ቀብለ ልኢማኒ ያኒ ቀብለ ተዓሉምሂ ማለት ነው። ሳያውቅ በፊት፣ ትርጉሙን ሳያውቅ በፊት፣ አሕካሞቹን ሳያውቅ በፊት፣ ሐላሉንና ሐራሙ ምን ከለከለች በምን አዘዘች ማለቱን ሳያውቅ በፊት ቁርአንን መማር ይጀምራል፣ መቅራት ይጀምራል። ፈየቅረኡ ማ በይነ ፋቲሐት ልኪታብ ኢላ ኻቲመቲሂ ከፋቲሐ ጀምሮ እስከ ሱረት ናስ መቅራት ይጀምራል። ላ የድሪ ማ አሚሩሁ ወማ ዛጅሩሁ ወማ የንበጊ አን የቂፈ ዒንደሁ ሚንህ ያ ሰው በምን እንደከለከለ ያ ሰው ላ የድሪ አያውቅም፣ ማ አሚሩሁ በምን እንዳዘዘች ያቺ አንቀጽ፣ ወማ ዛጅሩሁ ከምን እንደከለከለች፣ ሐላሉንም ሐራሙንም በምን የትኛው ሐላል አደረገች የትኛው ሐራም አደረገች ማለቱን አያውቅም። ወማ የንበጊ አን የቂፈ ዒንደሁ እንደዚሁም ምኗ ጋር መቆም እንደሚያስፈልግ ከዛ አንቀጽ ላይ አያውቅም ይላል። ዩነሲሩሁ ነስረ ደቅል ይደፈዋል ያንን አቀራሩ ማለት ነው። ዩነሲሩሁ ማለት ይበትናል፣ ልክ የተበላሸ ተምር እንደሚበተን ሁሉ። ዩነሲሩሁ ማለት ይበትነዋል። ነስረ ደቅል ማለት የተበላሸ ተምር እንደሚበተን ሁሉ ልክ እንደዛ አቀራኑን ይበትነዋል ይላል። ፈቀድ ሸበሀ ረዲየላሁ ዐንሁ ዐደመ ዒናየትህም ቢልቅራአ ዓብደላህ ብን ዑመር ረዲየላሁ ዐንሁ ይህንን አቀራራቸውን በምንድን ነው ምሳሌ ያስቀመጠልን? ቁርአንን እህትማም ያለመስጠት፣ ለቁርአን ቦታ ያለመስጠትን በምንድን ነው ያስመሰለልን? በተበላሸ ተምር ነው። ሐይሱ የርሲሉነሃ መምሉአተን ቢልአኽጣእ በሚቀሩ ጊዜ በጣም ስህተት በተሞላበት መልክ፣ ወዐደመ ተማም ልውቁፊ እንደዚሁም የሚያስፈልግበት ቦታ ላይ ያለመቆማቸውን በምንድን ያስመሰለልን? ቢነስሪ ተምር አረዲ አልያቢስ በምን አስመሰለልን? በተበላሸ ተምር፣ በደረቀ ተምር እንደ መበተን ብሎ ምሳሌ ያስቀመጠልን ማለት ነው። ወሚማ ተቀደመ አሁን ካሳለፍነው ነገር ላይ يتضح لنا أن الوقف والابتداء كان محل عناية رسول الله صلى الله عليه وسلم። አሁን ተምረን ካሳለፍናቸው ቃላቶች ውስጥ ወቅፍና እብትዳ ነቢዩ ሰለላሁ ዐለይሂ ወሰለም በጣም ቦታ ሰጥተው ሰሓቦቹን ያስተምሩ ነበር ማለት ነው። ያኒ ትልቅ ቦታ ይሰጣሉ ነበር ማለት ነው፣ ለመቆም ሆነ ለመጀመርም ማለት ነው። ወሰሓበቱ ሪድዋኑላሂ ዐለይሂም እንደዚሁም ሰሓቦቹም ትልቅ ቦታ የመቆሚያ ለወቅፍ ቦታና እንደዚሁም ለኢብትዳ ቦታ ዒናያ ሰጥቶ ቦታ ሰጥቶ ይከታተሉ ነበር ማለት ነው። ሊማ የተረተቡ ዐለይሂ ሚን ኢዳሕ ልመዓኒ ልቁርአንያ ለምንድን ነው ከተባለ ወቅፉ ማሳመሩ ላይ እንደዚሁም እብትዳው ማሳመሩ ላይ ትርጉሙ ተርቲብ ከመስጠቱ የተነሳ ማለት ነው። ልልሙስተሚዒ ለአዳማጩ وذلك لا يتأتى إلا إذا كان قارئ القرآن على دراية واسعة ومعرفة تامة بالوقوف። ያ ደግሞ ሊገኝለት አይችልም ሙሉ ትርጉምን ለማስገኘትም ሆነ እንደዚሁም ሙሉ ለመረዳትም ለማስገኘትም ሆነ إلا إذا كان قارئ القرآن ከሆነ እንጂ ቁርአን የሚቀራ ሰውዬ على دراية واسعة ሰፊ የሆነች እውቀት ላይ ሲሆን እንጂ ومعرفة تامة بالوقوف እንደዚሁም በቂ የሆነች እውቀት ላይ ስለ ውቁፍ የት መቆም እንዳለበት በቂ እውቀት ላይ ከደረሰ በኋላ እንጂ ይላል። ስለዚህ ዑለማዎቹ ይህንን አስመልክቶ ምን ይላሉ? وقد أدرك المتقدمون ما للوقوف والابتداء من أهمية كبرى። ከኛ በፊት ቀደምቶች ዑለማዎች ይህን ነገር ደርሰውበታል። ምን ያክል ቦታ እንዳለ የወቅፍን ቦታ ማወቅና የእብትዳ የመጀመርን ቦታ ማወቅ ምን ያክል ክብደት እንዳለ ትልቅ ቦታ እንዳለ አውቀዋል። ሐታ ኢነሁም አፍረዱሁ ቢተእሊፊ የወቅፍና የእብትዳን ትልቅ ቦታ ከማወቃቸው የተነሳ በየታሊፍ በአንዳንድ ከሊማ አስቀምጦታል ይላል። የዛሬ ትምህርታችን ይህን ይመስላል። ወሰለላሁ ወሰለም።